ክብርት ወይዘሮ ፋንቱ ተስፋዬ የክልላችን ምክር ቤት አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ሚኒስትሮች፣ የፌዴራልና የክልል ከፍተኛ የመንግስት ኃላፊዎች፣ የእንጅባራ ከተማ አመራሮች እና ነዋሪዎች፣ ከሁሉም በላይ የተወደዳችሁ የአገው ፈረሰኞች ማህበር አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ያለማቋረጥ በጽናት የዘለቀው ለአገው ፈረሰኞች ማህበር እንኳን አደረሰን እንኳን አደረሳችሁ አዲናስ እላለሁ። ፈረስ ለአገው ሕዝብ በዋናነት የማንነቱ መገለጫ ነው። በመሆኑም ይሄን መነሻ በማድረግ ለረጅም ዓመታት የዘለቀ የፈረሰኞች ማህበር ተመስርቶ በየዓመቱ በዚህ መልክ በደመቀና በከበረ መልክ እየተከበረ ይገኛል። ከዚህ በዓል የምንማረው በርካታ ነገር አለ። የመጀመሪያው ጽናት ነው። ለ82 ዓመት ያክል ያለማቋረጥ ማክበር፣ አባላትን እያሰፉ መሄድ፣ በተከታታይ ማህበሩ የሚያሳየው ትርኢት ለአገው ሕዝብ ብቻ ሳይሆን ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ፈርጥ እየሆነ መሄዱን አስመስክሯል። ይሄ ጽናት ሁላችንም ልንማርበት የሚገባ እሴታችን ነው። ይሄ ጽናት አንድነታችን ጠብቀን መጓዝ ምን ያክል ጥቅም እንዳለው የሚያስረዳ ታላቅ ኃይል ነው። በመሆኑም ይህ ማህበር የበለጠ ተጠናክሮ የበለጠ ተስፋፍቶ እያደገና እየጎመራ መሄድ ይኖርበታል። እንደዚህ መልክ ተስፋፍቶ እያደገና እየሰፋ ሲሄድ ዘርፈ ብዙ መልእክት አለው። የመጀመሪያው የጀግንነት ውርሳችንን ከመነሻው ጀምሮ ለትውልድ ትውልድ እያስተላለፈ የሚሄድ ታሪክ ነው። ሁለተኛው አንድነታችንን አጠናክረን ለመሄድ የሚበግረን አንዳችም ነገር እንደሌለ ማሳያ ሕያው ትምህርት ቤት ነው። ሶስተኛ፣ በዚህ መንገድ አሳድገንና አስፋፍተን ሰዎችን እያዝናናን እያስተማርን ስንሄድ የቱሪስት መስህብ የሚሆን ነው። ይህ የቱሪስት መስህብ ለአካባቢው ልማት ዘርፈ ብዙ ጠቀሜታ የሚያመጣ ነው። በመሆኑም ተጠናክሮ መሄድ ይገባዋል። በዚህ ረገድ ጽናቱንም አንድነቱንም እና ሌሎች ሚስጥሮችንም በጥናትና ምርምር በጥልቀት እየተጠና ለሕዝብ ማሰራጨት ይገባል። ከዚያ አንድነትን እንማራለን። ከዚያ ጽናትን እንማራለን። ከዚያ ቀጣይነትን እንማራለን። ከዚያ ጽናት የሚመጣው ያለማቋረጥ በሚደረግ ትግል እንጂ በየጊዜው በሚፈርስና በሚሰራ ሁነት አለመሆኑን እንማርበታለን። ስለሆነም የአገው ፈረሰኞች ዓመታዊ በዓል በዚህ መንገድ ደምቆ የሚሄድ ከሆነ የዓለም ቅርስ ነውና በዩኔስኮ ተመዝግቦ በዓለም ያሉ ቱሪስቶች መጥተው የሚያዩት፣ የሚያደንቁት፣ የሚማሩበትና የሚዝናኑበት እንዲሆን በቅርስነት እንዲመዘገብ ክልሉ የሚችለውን ሁሉ የሚሰራ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ። የአገው ፈረሰኞች ማህበር ለመላ ኢትዮጵያውያን፣ ለመላ አማራ ክልል ሕዝብ የሚያስተላልፈው ትምህርት አለ። የአገው ፈረሰኞች ማህበር 82 ዓመት የቆየው በጽናቱና በአንድነቱ ነው። በመሆኑም የተለያየ ችግር አልበገረውም። በጥቃቅንና ጊዜያዊ ችግሮች አልተፈታም። ስለዚህ ጽናትና አንድነት ምን ያክል ጠንካራና አስፈላጊ መሆኑን ያስተምራል። ከዚህ በመነሳት በክልላችን ከመቼውም ጊዜ በላይ አንድነት የሚያስፈልግበት ወቅት ነው። በክልላችን ከመቼውም ጊዜ በላይ አሰፍስፎ እየወረረን ያለውን ጠላት ደምስሰን አጥፍተን ጥያቄዎቻችን የምናስመልስበት ወቅት ነው። በመሆኑም ለአማራ ሕዝብም ሆነ ለኢትዮጵያ አንድነታችን ለማባከን የሚጥር ኃይል መኖር የለበትም ብለን በአንድነት መነሳት እንደሚገባን የአገው ፈረሰኞች ማህበር ታሪክ ያስረዳናል። አንድነታችን ውድ ዕቃ ነው። አንድነታችን በተለይ በዚህ ወቅት የሚባክን ጉዳይ አይደለምና ሁሉም የክልሉ ሕዝብ በአንድነት ተሰልፎ የገጠመውን ፈተና እንዲሻገር ከመቼውም ጊዜ በላይ ጸንቶ በየተሰለፈበት ሙያ አስተዋጽኦ እንዲያበረክት ጥሪዬን አስተላልፋለሁ። በመሆኑም ይህን በዓል ስናከብር ወቅቱ ለአማራ ክልል የፈተና ወቅት ነው። በተለያየ አካባቢና አጋጣሚ አማራን ክልል ለመውረር፣ ለማጥፋትና ለመዝረፍ የተሰለፉ በርካታ ኃይሎች ያሉበት ወቅት ነው። ይህን ወቅት በውል መረዳት ይገባናል። የመጀመሪያውን ፈተና ጀግናው መከላከያ ሰራዊታችን፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖና መላው የክልሎች ልዩ ኃይሎች ባደረጉት የተቀናጀ ጥረትና አኩሪ መስዋዕትነት የመጀመሪያውን ምዕራፍ በድል አጠናቀናል። ስለሆነም መስዋዕት ለሆኑልን፣ ደማቸውን አፍስሰው፣ አጥንታቸውን ከስክሰው፣ አካላቸውን አጉድለው በየቦታው በዓላችን በዚህ በደመቀ እና በከበረ ሁኔታ እንድናከብር ላደረጉን ክብርና ምስጋና ይግባቸው እላለሁ። አሁንም ቢሆን ድሉ የመጨረሻ አይደለም። ገና ከፊታችን ብዙ ትግል ይጠይቀናል። መስዋዕትነት መክፈልን ይጠይቀናል። ከመቼውም ጊዜ በላይ አንድነትን አጠናክረን መሄድን ይጠይቀናል። ስለሆነም ሁላችሁም ካገው ፈረሰኞች ማህበር ለ82 ዓመት የዘለቀው አንድነቱን አጠናክሮ አስፍቶ እየጎመራ በመሄዱ ነው የሚለውን ከልብ ልንማር ይገባል። በዚህ መንገድ ከሄድነ አማራ ክልልም ሆነ ኢትዮጵያ የገጠማትን ፈተና በመሻገር ውስጣዊ ሰላሟን እና አንድነቷን በማጠናከር የዜጎችን የመልማት ፍላጎት ደረጃ በደረጃ በመመለስ የተረጋጋ ማህበራዊ ሕይወት በመፍጠር አሁን ችግር የሆነውን የኑሮ ውድነትና የስራ አጥነት ችግር ደረጃ በደረጃ መፍታት የምትችል ሰላማዊና ታላቅ አገር ማድረግ እንችላለን። ስለሆነም መላው የክልላችን ሕዝብ በዚህ ጉዳይ ላይ ስሜታዊነት ሳያጠቃን ነገሮችን በውል እና በጥልቀት በመገምገም ለአንድነታችን ትልቅ ዋጋና ክብር በመስጠት ጥቃቅን ስህተቶችን በፍጥነት በማረምና በማስተካከል ለትግላችን በአንድነት እንነሳ እላለሁኝ። የሚያጋጥሙ የውስጥ ጥቃቅን ችግሮች መፈታት አለባቸው፣ መስተካከል አለባቸው።
እነዚህን ነገሮች በመሪነት የሚያስተናግደውና የሚሰራው መንግስት ነው። የመንግስት ጥንካሬ አንድነታችን እና ለቀጣይ ድላችን የሚያበቃ ዋና መሳሪያ ነው። ከመንግስት ውጭ ያለው ነገር ሁሉ ለድል አያበቃም፣ አንድነትን አያጠናክርም። በመሆኑም የተጠናከረ የክልል መንግስት፣ የተጠናከረ የኢትዮጵያ መንግስት እንዲኖር ሁላችንም በተሰለፍንበት እንትጋ እላለሁ። የአገው ፈረሰኞች ማህበር በዓልም ከታሪኩ የምንማረው ይህንን መሰል ጽናትና አንድነት ነው። ስለሆነም የአገው ፈረሰኞች ማህበር በዚህ መንገድ አጠናክራችሁ አስፍታችሁ የአማራ ክልል የቱሪስት መስህብ ከሆኑት ውስጥ አንዱ ፈርጥ ሆኖ እንዲወጣ ጥረታችሁን ቀጥሉ። በተረፈ በዚህ መንገድ ደምቆ እንዲከበር ከፍተኛ አስተዋጽኦ ላደረጉ የዩኒቨርሲቲ ምሁራን፣ በተለይ እንጅባራ ዩኒቨርሲቲን፣ ባለሀብቶችን፣ የመንግስት ተቋሞችን፣ የግል ተቋሞችን፣ በየደረጃው ያሉ አመራሮችን እና ይሄ በስፋት እንዲታወቅ ህዝብ እንዲያውቀውና እንዲማርበት ለሚያደርጉ የሚዲያ ባለሙያዎችን በሙሉ እና ይሄ በዓል እንዲሆን እንዲከበር አስተዋጽኦ ላደረጉ ሁሉ ከፍተኛ ምስጋና አቀርባለሁ። የአገው ፈረሰኞች ማህበር እና በዓል እየለመለመ እያደገ እንዲሄድ እመኛለሁ። ፈጣሪ ኢትዮጵያን እና ሕዝቦቿን ይባርክ። መልካም በዓል ይሁንላችሁ። አመሰግናለሁ።